እሺ፣ ወደ tutorial ኡ እንገባለን። Snap.com ይህን ይመስላል። Preview ስትገቡ www.snap.com ብላችሁ ስትገቡ ይህን ይመስላል። በጣም አሪፍ እና template ኦችን ይዞ በአሪፍ በ2019 በአሪፍ የመጣ ነው። በቃ ኦንላይን ነው create የምታደርጉት ማለት ነው። ለመጀመር create የምትለዋን create my graphics የሚለውን እንጫናለን። ከዛ በኋላ account ላላችሁ በ account ኣችሁ መግባት ትችላላችሁ። Account ለሌላችሁ በ Gmail account create ማድረግ ትችላላችሁ ማለት ነው። እንትኗን click አድርጋችሁ get start ማለት ትችላላችሁ። እኔ account ስላለኝ login እለዋለሁ ማለት ነው። Login ካላችሁት በኋላ የሚመጣው ፊት ለፊት ይሄ ነው። Create graphics የሚል tool ኦች አሉ። በጣም አሪፍ አሪፍ የሆኑ ነገሮች ሙሉ ለ social media ዎች የተዘጋጀው ለፌስቡክ፣ ለትዊተር፣ ለኢንስታግራም፣ አጠቃላይ ለ social media ዎች የመጣ more ብዙ ነገሮችን ይዞ በቀላሉ edit አድርጋችሁ save አድርጋችሁ ለ post የሚያመቻችሁ አሪፍ website ነው ማለት ነው snap.com። በራሳችሁም በምትፈልጉት size create ማድረግ ትችላላችሁ። እኔ በፌስቡክ cover ላሳያችሁ ማለት ነው። የፌስቡክ cover size 820 በ312 pixel ነው። በሱ በ template ከፈለጋችሁ template መርጣችሁ መጠቀም ትችላላችሁ። አይ template አልፈልግም ካላችሁ ደግሞ በራሳችሁ በባዶ create አድርጋችሁ መጀመር ትችላላችሁ ማለት ነው። Plus የምትለዋን ትጫናላችሁ። Plus የምትለዋን ስትጫኗት የሚመጣው ይህን ይመስላል። ይህ የእናንተ work የምትሰሩበት area ነው ማለት ነው። በዚህ በኩል background አለ። Background ኦች፣ template ኦች ይመጣላችኋል። ማንኛውም አይነት የ background አይነት በጣም አሪፍ የሆኑ HD የሆኑ background ኦች ይመጣሉ። በምትፈልጉት አይነት ለእናንተ በሚመች አይነት ትመርጣላችሁ ማለት ነው። እሺ፣ ለእኔ እችኛዋን ተራራ እንትን መርጫ የ text color እቺ አሁን depth ማድረግ ትችላላችሁ። አንዳንድ ጊዜ background ኡን እንደ ለስለስ እንዳለ ወደ blurring መቀየር ትችላላችሁ። Text ማስገባት ትችላላችሁ። Text ኡን ደግሞ በአሪፍ አሪፍ የ text አይነት ማስገባት ትችላላችሁ። Shape ም ማስገባት ትችላላችሁ። Icon ኦችም ደግሞ መጨመር ከፈለጋችሁ icon ኦችንም ደግሞ መጨመር ትችላላችሁ በምትፈልጉት መጠን ማለት ነው። Heading letter እና sub እና ሶስት አይነት አለው። ለእኔ እንደሚመቸኝ አደርገዋለሁ ማለት ነው። Heading letter እንመርጣለን። ይህን heading letter ስትመጡት በዚህ በቀኝ በኩል በአሪፉ ይመጣላችኋል። Heading text የሚል፣ heading text የሚለውን edit እናደርገዋለን። ራሱ ላይ double click እናደርግና ማለት ነው። ሻሎም Promotion ሻሎም ብዬ አስገብቻለሁ። Color ኡን የምትፈልጉትን አይነት በሁለት አይነት መንገድ አለ። Color ኡን ማስገባት ትችላላችሁ። የምትፈልጉትን አይነት color መጨመር ትችላላችሁ። Size ኡን በመሀል space ኡን መጨመር ማስፋት ትችላላችሁ ማለት ነው። እዛው ላይ በቀላሉ ያለምንም እንትን በቀላሉ መስራት ትችላላችሁ ማለት ነው። ሌላኛው ደግሞ subtitle መጨመር ከፈለጋችሁ ሁለተኛው ላይ ያለውን ስትጫኑት የ subtitle ኡ ይገባል ማለት ነው። እኔ የራሴን እጽፋለሁ ማለት ነው። የራሴን ሻሎም Promotion። ሻሎም Promotion ን ጽፌ አስገብቻለሁ። እንደምታዩት በዚህ በቀኝ በኩል ሁሉም ነገር አለ። Color ም፣ depth ም፣ stroke ም፣ separation ማስፋት ማጥበብ ከፈለጋችሁ፣ size መጨመር ከፈለጋችሁ በዚሁ በግራ በኩል እንደምታዩት ነው ማለት ነው። የምትፈልጉትን ነገር በቁጥር በመጨመር እና በመቀነስ color ም ደግሞ በመቀየር እንትን ማለት ትችላላችሁ። እሺ፣ አሁን ደግሞ እቺ font የምትለዋን እንጫናትና የምትፈልጉትን አይነት ኦንላይን ብዙ አይነት font ኦች አሉ። በጣም አሪፍ አሪፍ font ኦች። እኔ ደግሞ አሪፍ የምትባለዋን አሪፍ ለእኔ እዚህ ጋር ቀን ቀን ያለች የማስገባው አሪፍ እቺ አሪፍ ነች ማለት ነው ለእኔ።
Size ኡን መቀነስ መጨመር ትችላላችሁ። በቀላል ቁጥር መስጠት ትችላላችሁ። ሁለት አይነት መንገድ አለ። Color፣ solid color እና normal color ኦች አሉ። እነሱ መጨመር ትችላላችሁ ማለት ነው። Background ዷን በሌላ በምትፈልጉት solid በሆነ color፣ pattern በሆነ color መቀየር ትችላላችሁ። እኔ pattern በሆነ መንገድ ቀይረዋለሁ ማለት ነው። እችኛዋ በጣም አሪፍ ነች። Center ላይ ማለት ነው፣ መሀል ላይ በምፈልጉት፣ ምክንያቱም ፌስቡክ ላይ ሲገባ በዚህ በቀኝ በኩልም እንትን ስላለው እንደዛ ማድረግ ትችላላችሁ። ይሄ background መቀየሪያው ነው። ሙሉ ሪሙቭ ማድረግ ትችላላችሁ፣ add ማድረግ ትችላላችሁ፣ shape ኦች መጨመር ትችላላችሁ። አንድ shape ጨምሬ ላሳያችሁ። Shape ኡን ስትነኩት እንደዚህ ይመጣላችኋል። Shape ኡን መቀነስም size ኡን ከፍ ማድረግም እንደምትፈልጉት መጠን color መቀየርም ትችላላችሁ። አሁን size ኡን የፈለኩበት drag አድርጌ መውሰድ እችላለሁ። Color መቀየር እችላለሁ። በአሪፍ መጠቀም ትችላላችሁ፣ ለእናንተ በሚያመቻችሁ መንገድ ማለት ነው። ለእኔ ግን ስለማያስፈልገኝ delete አድርገውና ከዛ በኋላ save፣ share እና download የሚል አለ። እኛ download ነው ማድረግ የምንችለው። Save ካላችሁት የአንድ ወር $10 ይላል። በ save ግን high quality save ማድረግ ትችላላችሁ። የዛሬው tutorial ኣችን ይህን ይመስላል።